በዛሬው ትምህርታችን በበና በተ በሚጀምሩ ፊደላት 38 ቃላትን በ10 ደቂቃ ውስጥ እንመሰርታለን። በጽሞና ተከታተሉ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ፣ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። ቃላትን እንመሰርታለን። አሁን ደግሞ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ ክህሎቶችን መማር የምትፈልጉ ልጆች ካላችሁ ከላይ ባለው ስልክ ኢሟችሁ፣ ቴሌግራማችሁ እንዲሁም ዋትሳፓችሁ ላይ add በማድረግ እኛን ማናገር ትችላላችሁ። በገና፣ በገና። በገና የሚለው ቃል በ የመጀመሪያዋ፣ ገ የመጀመሪያዋ እና ና አራተኛዋ አንድ ላይ ሲሆኑ በገና የሚል እናገኛለን። በላይ፣ በላይ ለሚለው ደግሞ በአንደኛ፣ ላ አራተኛ እና ይ ስድስተኛ አንድ ላይ ሲሆኑ በላይ የሚል ቃል እናገኛለን። በሶ፣ በሶ የሚለው ደግሞ በአንደኛ ፊደል እና ሶ ሰባተኛ አንድ ላይ ሲሆኑ በሶ የሚል ቃል እናገኛለን። ቡና፣ ቡና ለሚለው ደግሞ ቡ ሁለተኛ እና አራተኛ አንድ ላይ ሲሆኑ ቡና የሚል እናገኛለን። ቡድን፣ ቡድን የሚለው ደግሞ ቡ ሁለተኛ፣ ድ ስድስተኛ፣ ን ሰባተኛ አንድ ላይ ሲሆኑ ቡድን እንላለን። ቡችላ፣ ቡችላ የሚለው ደግሞ ቡ ሁለተኛ፣ ቺ ስድስተኛ፣ ላ አራተኛ በአንድ ላይ ሲጣመሩ ቡችላ የሚል ቃል ይሰጠናል። ቢራቢሮ፣ ቢራቢሮ የሚለው ደግሞ ቢ ሶስተኛ፣ ራ አራተኛ፣ ቢ ሶስተኛ፣ ሮ ሰባተኛ ሆኖ አንድ ላይ ሲጣመሩ ይህን ቢራቢሮ የሚለውን ቃል ይሰጡናል። ቢሮዎች፣ ቢሮዎች የሚለው ደግሞ ቢ ሶስተኛ፣ ሮ ሰባተኛ፣ ወ ሰባተኛ፣ ቺ ስድስተኛ አንድ ላይ ቢሮዎች የሚል ቃል ይሰጠናል። ባቡር፣ ባቡር ደግሞ በአራተኛዋ በ ባ ማለት ነው። ቡ ደግሞ ሁለተኛዋ፣ ር ስድስተኛዋ አንድ ላይ ሲጣመሩ ባቡር የሚል ቃል ይሰጠናል ማለት ነው። ባርኔጣ፣ ባርኔጣ ደግሞ ባ አራተኛ፣ ር ስድስተኛ፣ ኔ አምስተኛ፣ ጣ አራተኛ ሲሆኑ ባርኔጣ የሚል ቃል ይሰጠናል ማለት ነው። ባህል፣ ባ አራተኛ፣ ህ ስድስተኛ፣ ል ስድስተኛ በአንድ ላይ ሲጣመሩ ባህል የሚል ቃል ይሰጠናል። ቤተሰብ፣ ቤተሰብ ደግሞ ቤ አምስተኛ፣ ተ አንደኛ፣ ሰ አንደኛ፣ ብ ስድስተኛ በአንድ ላይ ቤተሰብ የሚል ቃል ይሰጠናል። ቤት፣ ቤት የሚለው ደግሞ ቤ አምስተኛ፣ ት ስድስተኛ በአንድ ላይ ሲጣመሩ ቤት የሚል ቃል ይሰጠናል ማለት ነው። ብርሃን፣ ብርሃን ደግሞ ብ ስድስተኛዋ፣ ር ስድስተኛዋ፣ ሀ አራተኛዋ እና ን ስድስተኛዋ በአንድ ላይ ሲጣመሩ ብርሃን የሚል ቃል ይሰጠናል። ብርቱካን፣ ብርቱካን ደግሞ ብ ስድስተኛ፣ ር ስድስተኛ፣ ቱ ሁለተኛ፣ ካ አራተኛዋ እና ን ስድስተኛዋ በአንድ ላይ ሲጣመሩ ብርቱካን የሚል ቃል ይሰጠናል። ብስኩት፣ ብስኩት ደግሞ ብ ስድስተኛ፣ ስ ስድስተኛ፣ ኩ ሁለተኛ እና ት ስድስተኛ በአንድ ላይ ሲጣመሩ ብስኩት የሚል ቃል ይሰጠናል። ቦርሳ፣ ቦርሳ ደግሞ ቦ ሰባተኛ፣ ር ስድስተኛ፣ ሳ አራተኛ በአንድ ላይ ሲጣመሩ ቦርሳ ይሆናል ማለት ነው። ቦታ፣ ቦታ ደግሞ ቦ ስድስተኛ፣ ታ አራተኛ እና ሁለቱ በአንድ ላይ ሲጣመሩ ቦታ የሚል ቃል ይሰጠናል ማለት ነው። ቦሌ፣ ቦሌ የሚለው ደግሞ ቦ መጨረሻዋ ሰባተኛ እና ሌ አምስተኛዋ በአንድ ላይ ሲጣመሩ ቦሌ የሚል ቃል ይሰጠናል ማለት ነው። ውድ ተመልካቾቻችን፣ እስካሁን ድረስ ከተከታተላችሁኝ ቪዲዮ ተመችቷችኋል ማለት ነው። ስለዚህ ይህን ቪዲዮ like፣ share እና subscribe እያደረጋችሁ ቤተሰቦቻችን እንዲበዙ እንዲሁም ቪዲዮ viral እንዲወጣልኝ እናንተ እንድታግዙኝ እፈልጋለሁኝ። አሁን ደግሞ በተ ፊደል የሚጀምሩ ቃላትን እንመሰርታለን ማለት ነው። ውድ ተማሪዎች፣ ይህንን ትምህርት ስትማሩ እስክርቢቶና ወረቀት እየያዛችሁ ቢሆን ለእናንተ በጣም አሪፍ ነው። ስለዚህ እስክርቢቶና ወረቀት ወይም እርሳስ እየያዛችሁ እየጻፋችሁ መለማመድ ይኖርባችኋል ማለት ነው። ተማሪ ተብሎ ሲጻፍ ተ የመጀመሪያዋን እንጽፋለን። ከዚያ ማ አራተኛዋን፣ ሪ ሶስተኛዋን ተማሪ ይሆናል ማለት ነው። ተፈራ። ተፈራ የሚለው ደግሞ ተ አንደኛ፣ ፈ አንደኛ እና ራ አራተኛ ሲሆን ተፈራ ይሆናል። ተሰማ። ተሰማ ደግሞ ተ አንደኛ፣ ሰ አንደኛ እና ማ አራተኛ ተሰማ ይሆናል። ቱታ። ቱ ሁለተኛ፣ ታ አራተኛ በአንድ ላይ ቱታ ይሆናል። ቱሪዝም። ቱሪዝም ሲል ደግሞ ቱ ሁለተኛ፣ ሪ ሁለተኛ፣ ስ ስድስተኛ እና ም ስድስተኛ በአንድ ላይ ቱሪዝም የሚል ቃል ይሰጠናል። ቱጃር። ቱጃር ደግሞ ቱ ሁለተኛ፣ ጃ አራተኛ እና ር ስድስተኛ በአንድ ላይ ቱጃር የሚል ቃል ይሰጠናል ማለት ነው። ቲማቲም። ቲማቲም ደግሞ ቲ ሶስተኛ፣ ማ አራተኛ፣ ቲ ሶስተኛ እና ም አራተኛ በአንድ ላይ ቲማቲም የሚል ቃል ይሰጠናል። ቲያትር። ቲያትር ደግሞ ቲ ሶስተኛ፣ ያ አራተኛ፣ ት ስድስተኛ እና ር ስድስተኛ በአንድ ላይ ቲያትር የሚል ቃል ይሰጠናል። ቲሸርት። ቲሸርት ደግሞ ቲ ሶስተኛ፣ ሸ አንደኛ፣ ር ስድስተኛ እና ት ስድስተኛ በአንድ ላይ ቲሸርት የሚል ቃል ይሰጠናል። ታሪክ። ታሪክ ደግሞ ታ አራተኛ፣ ሪ ሶስተኛ እና ክ ስድስተኛ በአንድ ላይ ታሪክ የሚል ቃል ይሰጠናል። ታህሳስ። ታህሳስ ደግሞ ታ አራተኛ፣ ህ ስድስተኛ፣ ሳ አራተኛ፣ ስ ስድስተኛ በአንድ ላይ ታህሳስ የሚል ቃል ይሰጠናል። ታላቅ። ታ አራተኛ፣ ላ አራተኛ እና ቅ ስድስተኛ ታላቅ የሚል ቃል ይሰጠናል። ቴዎድሮስ። ቴ አምስተኛ፣ ወ ሰባተኛ፣ ድ ስድስተኛ፣ ሮ ሰባተኛ እና ስ ስድስተኛ በአንድ ላይ ቴዎድሮስ የሚል ቃል ይሰጠናል። ቴክኖሎጂ። ቴክኖሎጂ የሚለው ቃል ደግሞ ቴ አምስተኛ፣ ክ ስድስተኛ፣ ኖ ሰባተኛ፣ ሎ ሰባተኛ እና ጂ ሶስተኛ ቴክኖሎጂ በአንድ ላይ ይሆናል ማለት ነው። ትግራይ። ት ስድስተኛ፣ ግ ስድስተኛ፣ ራ አራተኛ እና ይ ስድስተኛ በአንድ ላይ ትግራይ የሚል ቃል ይሰጠናል። ትህትና። ትህትና ደግሞ ት ስድስተኛ፣ ህ ስድስተኛ፣ ት ስድስተኛ፣ ና አራተኛ በአንድ ላይ ትህትና ይሆናል። ቶማስ። ቶ ሰባተኛ፣ ማ ሰባተኛ እና ስ ስድስተኛ ቶማስ የሚል ቃል ይሰጠናል። ቶሎ። ቶሎ ደግሞ ቶ ሰባተኛ እና ሎ ሰባተኛ በአንድ ላይ ሲሆኑ ቶሎ የሚል ቃል ይሰጠናል ማለት ነው። ስለዚህ በዛሬው ትምህርታችን እነዚህን ቃላቶች አይተናል ማለት ነው። ከዚህ በ10 ደቂቃ ባልበለጠ ቪዲዮ ውስጥ እናንተ ወደ 38 የሚደርሱ ቃላትን ተምራችኋል ማለት ነው። ሌሎች የሚሰሩላችሁ የምትፈልጓቸው ቃላት ካሉ ደግሞ recommend ማድረግ ትችላላችሁ ወይም ማሳወቅ ትችላላችሁ ማለት ነው። ቴሌግራም ላይ join እያደረጋችሁ መከታተል ትችላላችሁ። እናንተ የምትፈልጉትን ነገር በድምፅ ማስቀመጥ ትችላላችሁ። አዲስ ለሆናችሁ ደግሞ መማር ለምትፈልጉ በቴሌግራም፣ በዋትሳፕ፣ በኢሞ፣ በዙም ስለምናስተምር ከላይ ያለውን የኔን ስልክ save እያደረጋችሁ እናንተ ለእኔ መደወል ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ። ቻው።